ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የሰዓቱን ዜናዎች እነሆ። በአፋር ክልል በመሬት መንቀጥቀጥ የተፈናቀሉ ከ57 ሺህ በላይ ሰዎች ጊዜያዊ መጠለያ ገብቶ ድጋፍ እየተደረገላቸው መሆኑ ተገለጸ። በመሬት መንቀጥቀጥ በአፋር ክልል በገቢ ረሱ ዞን ዱለሳና አዋሽ ፈንታሌ ወረዳዎች ከሚገኙ 8 ቀበሌዎች የተፈናቀሉ 4000 የከሰም ስኳር ፋብሪካ ሰራተኞችን ጨምሮ ከ58 ሺህ በላይ ሰዎች ጊዜያዊ መጠለያ ገብቶ ሰብአዊ ድጋፍ እየተደረገላቸው መሆኑን ክልሉ ያቋቋመው ኮማንድ ፖስት አስታውቋል። ተደጋጋሚ የመሬት መንቀጥቀጥ መከሰቱን ተከትሎ ከፍተኛ ድንጋጤ ውስጥ የገቡ ማህበረሰቦች መበታተናቸውን የገለጹት የኮማንድ ፖስቱ አስተባባሪ አህመድ ኢብራሂም መጠለያ ውስጥ ከሚገኙት ውጪ ከብቶቻቸውን ይዘው አማራ ክልል አካባቢ ወደሚገኙ ተራራዎች የተጓዙ ሰዎች አሉ ብለዋል። የከሰም ስኳር ፋብሪካ ዋና ስራ አስኪያጅ አሊ ሁሴን በፋብሪካው ላይ ከመካከለኛ እስከ ከፍተኛ ጉዳቶች ያስከተሉ ትላልቅ አደጋዎች መድረሳቸውን እንዲሁም የድርጅቱ ኃይል ማከፋፈያ ህንፃ መፍረሱን ተናግረዋል። ኤሌክትሪካልና መካኒካል ጉዳቶችም ደርሰዋል ሲሉ ገልጸዋል። የኢትዮጵያ ሕዝብ ተወካዮች ምክር ቤት ከ10 ዓመት ድረስ ወደ ኋላ ተመልሶ የሚሰራ የንብረት ማስመለሻ ሕግን አጸደቀ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 14ኛ መደበኛ ስብሰባው የንብረት ማስመለስ ረቂቅ ሕግን አጽድቋል። ዛሬ ጥር 9 2025 የወጣው ሕግ መንግስት ምንጩን ያልታወቀ ንብረቶችን የመውረስና የማስመለስ ስልጣን አለው ይላል። በሕገወጥ ነዳጅ ንግድ ላይ የተሰማራ ማንኛውም ሰው እስከ 5 ዓመት እስራት የሚቀጣ ሕግ ወጣ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 14ኛ መደበኛ ስብሰባው የነዳጅ ምርቶች ግዢና ሽያጭ ስርዓት ረቂቅ ሕግን በሁለት ተቃውሞና በአንድ ድምፅ ተአቅቦ በአብላጫ ድምፅ አጽድቋል። ሕጉ የነዳጅ ማደያዎችን ነዳጅ እያለ ያልተቋረጠ አገልግሎት እንዲሰጡ ያደርጋል ተብሏል። በነዳጅ ምርቶች ላይ በመንግስት ከተቀመጠው የመሸጫ ዋጋ ውጪ መገበያየት እንዲሁም የነዳጅ ምርቶችን ከሚያበላሹ ነገሮች ጋር መቀላቀል ከ3 እስከ 5 ዓመት የሚደርስ ጽኑ እስራትና ከብር 300 ሺህ እስከ 500 ሺህ ያስቀጣል። እንዲሁም የነዳጅ ምርቶችን ከተፈቀደው ቦታ ውጭ ያከማቸ፣ መሸጥ ካለበት ቦታና ንግድ ስርዓት ውጭ የሸጠ ወይም በአደገኛ ዕቃ የሸጠ ማንኛውም ሰው ከ3 ዓመት በማይበልጥ እንዲሁም በብር 350 እስከ 500 ሺህ ይቀጣል በሕጉ መሰረት። ከውጭ ባገኘነው መረጃ በአሜሪካ ሎስ አንጀለስ ሰደድ እሳት ከፍተኛ ጉዳት እያደረሰ መሆኑ ተሰማ። ከ27,000 ሄክታር መሬት በላይ ሰደድ እሳቱ እየተስፋፋ መሆኑ ተነግሯል። ሮብ ዕለት በዓለም ታዋቂው የሆሊውድ ምልክት አቅራቢያ በሆሊውድ ሂልስ ላይ የእሳት ቃጠሎ ተነስቷል። በሰደድ እሳቱ 5 ሰዎች መሞታቸው የተረጋገጠ ሲሆን ከ137,000 ሰዎች በላይ ተፈናቅሏል። ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ለዕለቱ የያዝናቸው ዜናዎቻችን እነዚህ ናቸው።